ጠዋፍ ለማድረግ እየገባን ነው። እዚህ ስንገባ አንድ ነገር እንድታስተውሉልኝ እጠይቃለሁኝ። ያ ምንድን ነው? ይህን ፕሮግራማችን ሐጅ እግር በእግር የሚለው ፕሮግራማችን ስንጀምር ኢሕራም ለብሰን ነበር የጀመርነው እና የካዕባን ምስል ምሳሌ ሊሆን የሚችል ለማስተማሪያ እንዲሆን ይችል ያዘጋጀነው ፕሮግራም አለ። እዛ ፕሮግራማችን ላይ የጠዋፉን አደራረግ ከካዕባ ጋር አያይዘን አሳይተናችሁ ነበረ። ሐጀር አስወድ የቱ ጋ እንዳለ፣ ሩክነ ለማን የቱ ጋ እንዳለ፣ ምኑም የቱ ጋ እንዳለ በአግባቡ አይተናል። አሁን ጠዋፍን የምናደርገው ጠዋፍ ለማድረግ ነው የምንገባው። ስለዚህ ያኑ ጠዋፍ ራሱ ነው የሚደገመው፣ አዲስ ነገር የለውም። ያው ጠዋፍ ራሱ ነው የሚደረገው። ሐሳቡን ነው አሁን የምገልጽላችሁ ማለት ነው። ማሳያውን ነገር በዛ ባያችሁት ትብቃቃላችሁ ብዬ በማሰብ ማለት ነው። ስንገባ በቀኝ እግራችን ነው የምንገባው። ያው ካዕባ መግቢያው መስጂዱ ብዙ በሮች አሉት። በየትኛው በር እንደምንገባ ያው እናንተ ታውቃላችሁ። በምትገቡት በር ትገባላችሁ። ከገባችሁ በኋላ ቀጥታ ስንገባ በቀኝ እግራችን እንገባለን። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ አላሁመ እግፊር ሊ ዘንቢ ወፍተሕ ሊ አብዋበ ረሕመቲከ አዑዙ ቢላሂ ልዓዚም ወቢወጅሂ ልከሪም ወስልጣኒህ ልቀዲም ሚን ሸይጣን ረጂም ብለን እንገባለን። እዚህ ጋር ስንገባ ምን ከዛ በኋላ ምን እንላለን የሚል ነገር ሊነሳ ይችላል። ያ ምንድን ነው የሚባለው? ጀምረተል ዓቀባን ዛሬ ማለት 10ኛው ቀን ላይ ጀምረተል ዓቀባን እስክንወረውር ድረስ ለበይክ አላሁመ ለበይክ እያልን ነበረ። ጀምረተል ዓቀባን ከወረወርን በኋላ ግን ምንድን ነው የምንለው? ተክቢራ ነው የምንለው። ተክቢራ ከዛ በፊትም ማለት ይቻላል። ከዛ በፊትም ተክቢራ ማለት ይቻላል። የዝክር ነው። በዘጠነኛውም ቀን ተክቢራ ማለት ይቻላል፣ ዝክር ነውና። አሁን ግን ዛሬ 10ኛው ቀን ዒድ ነው፣ የዒድ ቀን ነው። ዒድ ስለሆነ ከአሁን በኋላ ለበይክ አላሁመ ለበይክ የሚለው ያቆማል። አሁን የዒድ ተክቢራ ነው የምንለው። ወደ ዓረፋም ወደ ጠዋፈል ኢፋዳ ለማድረግ ስንመጣ ተክቢራ እያልን ነው የምንሄደው። ስለዚህ ከአሁን በኋላ ተክቢራን ማዘውተር ማብዛት እንችላለን ማለት ነው። በቀኝ እግራችን ገባን። ከዛ ቀጥታ የምንሄደው ሐጀር አልአስወድን ፍለጋ ነው። ባለፈው ቪዲዮአችን እንደገለጽን ሐጀር አልአስወድ በካዕባ በአንዱ ማዕዘን ያለው፣ ካዕባ አራት ማዕዘን አለው። ጠብዓን ዛሬ ጠዋፍ ማድረግ ለብዙዎቻችሁ ቀላል ነው ብዬ ነው ማስበው፣ በተግባር ላላችሁ ሰዎች። ግን ተግባር ላይ አሁን እዛ የሌላችሁ ትምህርቱን ብቻ የምትወስዱ እንደ አዲስ ሊመስላችሁ ይችላል። ምክንያቱም ተግባር ላይ ያሉ ሰዎች አዲስ ማይሆንባቸው ቀድሞ ጠዋፍ አድርገዋል። ተመቱዕ የነየቱ ሰዎች ሙሉ ዑምራ አድርገው አይተዋል። ቂራንም የነየቱ፣ እፍራድም የነየቱ ጠዋፈል ቁዱም ሲገቡ የመጀመሪያ ጠዋፋቸውን በማድረግ ጠዋፉን አይተውታል። ብዙም ግረም አይደለም ማለት ነው። ዛሬ ጠዋፍ የተለመደው ጠዋፍ ጋር ነው የምንገባው እና በቀኛችን ግድግዳ ላይ አረንጓዴ ማብራትን እያየን በግራ በኩላችን ደግሞ ካዕባ ላይ በካዕባ በአንዱ ማዕዘን ያለውን ሐጀር አስወድን እየፈለግን እንሄዳለን። ልክ ሐጀር አስወድ ጋር ትይዩ መሆናችንን ስናረጋግጥ ቀኝ እጃችንን በማንሳት ብስሚላህ አላሁ አክበር ብለን እንጀምራለን። ጠዋፍ ስናደርግ አሁን አስተውሉ። የለበስነው ልብስ ይሄን መልበስ ይቻላል። ልብስ መቀየር ይቻላል። ኢሕራም ልብስ ላይሆን ይችላል። መቀየር ያላገኘ ሰው፣ የሚቀይረው ልብስ ያላገኘ ሰው የኢሕራም ልብሱን ለብሶ ነው የመጣው። የሚቀይረው ልብስ ደግሞ የያዘ ሰው ያገኘ ሰው ደግሞ normal ልብስን የሚለብሰው። ስለዚህ ልብሱ ስታዩ የተለያየ አይነት ልብስ ነው። በኢሕራም ያለ አለ፣ ያለ ኢሕራም normal የለበሰም ይገኛል ማለት ነው። ሌላው ከጠዋፈል ቁዱም ላይ ከዑምራ ጠዋፍም ይሁን ጠዋፈል ቁዱም ስናደርግ የመጀመሪያ ሶስት ዙር ዱብ ዱብ ይባላል ነበር ብለን ያየ ነው አይደለም። አሁን ግን ዱብ ዱብ አይባልም። አሁን ዱብ ዱብ አይባልም። ጠዋፈል ቁዱም ላይ እጅ እንዲወጣል ብለናችሁ ነበር አይደለም። ዛሬ ግን ጠዋፍ እጅ አይወጣም፣ እጅ አይወጣም። አሁን ጠዋፈል ኢፋዳ ላይ የሚወጣ እጅ የለም። Normal ልብስ ነው የሚለበሰው መልበስ እንደሚቻልም ነግሬያቸዋለሁ። ስለዚህ normal ልብስ የሚለብስ ያው እጁን አያወጣም። Normal ጠዋፍ ብቻ ረጋ እያልን ነው ሰባቱን ዙር የምንዞረው ነው። ያው ከቻልን ሐጀር አስወድን መሳም ጥሩ ነው። ምንጋፋ ከሆነ ሐጀር አስወድ መሳም ዋጅብ አይደለም፣ አርካንም አይደለም። ከተቻለ ጥሩ ነው። ግን ሐጀር አስወድን ለመሳም ብለን ስንጋፋ ሰው ልንረግጥ እንችላለን። በዛ ደግሞ ወንጀል ሊገጥመን ይችላል። ሰውን አዛ ማድረግ ደግሞ ወንጀል ነው። ሱና ለመተግበር ብለን ወንጀል ውስጥ ከምንገባ ከሩቁ ነው ጠዋፍ ማድረግ አለብን። ነቢያችን ሰለላሁ ዐለይሂ ወሰለም አንዲት ሴት ታማ ነበር። እዚሁ በመጣችበት ሐሳቡን ሰምቶ ወሬውን በቃ ጠዋፍ አርጊ በሏት፣ ጠዋፍ ስታደርግ ከዳር ዳር ከዳር ዳር ጠዋፍ አድርጊ በሏት፣ ሰው አዛ እንዳያደርጋት ማለት ነው። ስለዚህ አዛውንቶችን የያዝን አቅመ ደካማ ይሆን ዳር ዳሩን ዘንድ ጠዋፍ የምናደርገው በዛሬው ዕለት በ10ኛዋ ቀን ማለት ነው። ጠዋፈ ሊፋዳ ሲደረግ ጭንቅንቅ ነው ከሚባለው በላይ ጭንቅንቅ ነው። ሁሉም ሰው ከ2 ሚሊዮን በላይ ህዝብ ማለት።